ናችሁ? እንኳን ወደ ኒና ታደሰ YouTube channel በሰላም መጣችሁ። አዲስ ለሆናችሁ ኒና እባላለሁኝ። ይህን ቻናል ወዳችሁ ፈቅዳችሁ ከልባችሁ ስለምትመለከቱት እኔም ከልብ አመሰግናለሁኝ። የዛሬው ቪዲዮ በጣም ወሳኝና አስፈላጊ ቪዲዮ መስሎ ስለሰማኝ ልሰራው ተገድጃለሁኝ። ስለዚህ እናንተም ይህን ቪዲዮ ከተመለከታችሁ በኋላ like፣ comment፣ share እንዲሁም ቻናሌ subscribe በማድረግና ደውሉን በመጫን ከጎንሽ ነኝ እንድትሉኝ። ተዘግቶ የነበረው እንዲሁም አሁን መስከረም መጨረሻ አካባቢ ላይ ይከፈታል ስለተባለው ህጋዊ ስለሆነው ከኢትዮጵያ ወደ አረብ ሀገር የሚደረግ የስራ ስምሪትን በተመለከተ የተሰጠውን ማብራሪያ ሲሰማ እንደኔ የተደሰተ ሰው የለም። የሚመጣ ዘመድ ወይ ደግሞ አዝማድ ኖሮኝ ሳይሆን በህጋዊ መንገድ ሆኖ የሚመጡ ሰዎች ቢያንስ ሁኔታቸው ያሉበት ሁኔታ በህግ የታወቀና እንዲሁም ሙሉ document ያላቸው ናቸው ብዬ ስላሰብኩኝ የተሻለ ነው ብዬ አሰብኩኝ። ለዚህም ነው እነሱን ይጠቅማል ብዬ ያሰብኩትን ይህን ቪዲዮ አዘጋጀሁትኝ። በህገ ወጥ የሚመጡ የተለያዩ ስምሪቶች ነበሩ አውቃለሁኝ። አረብ ሀገር ምንም እንኳን ያኔም ተዘግቶም እንኳን ቢሆን የነበረው የስራ ስምሪት የቆመ አልነበረም። በዚህም የተነሳ ብዙ እህቶቻችንን በሞት እንዲሁም በአካል ጉዳት አጥተናል። ስለዚህ ይሄ መከፈቱ ስደት ስደት ነው ያው ነው፣ ግን ቢሆንም ትንሽም ቢሆን የተሻለ ነው ብዬ ስላሰብኩኝ ይሄ ቪዲዮ የተለየ ነገር ብዙ የለውም፣ ግን ለጠቅላላ እውቀት ወይ ደግሞ እህቶቻችንን ቢያውቁት ሲመጡም ቢያውቁት ብዬ ያሰብኩትና ያዘጋጀሁት። ምክንያቱም አረብ ሀገር እዚህ ስንመጣ አዲስ ሆነን የተለየ ነገር ይፈጠራል። በተለይ የትም ሀገር ሄደን ማናቅ ከሆነ፣ ለመጀመሪያ ጊዜ ሀገራችንን ለቀን የምንወጣ ከሆነ የሚሰማን ስሜት ለየት ይላል። ይሄ ነገር እኔን ወደኋላ ትንሽ መለስ አድርጎኛል። ስለዚህ በጣም በጣም እገረም ነበረ። አውሮፕላን ላይ መውጣቱን በራሱ አላመንኩትም ነበረ። ስለዚህ ምን ይዤ ልሄድ፣ ምን ይዤ አልሄድ፣ በቃ ግራ ነው የሚገባኝ እና ሁሉም ሰው እንደኔ የሚሆን ነው የሚመስለኝ እና በቃ ሁሉ ነገር ነው እንትን የሚለው እና በቃ ሰዎች እንደዚህ ያዢ፣ እንደዚህ አትያዢ፣ እንደዚህ መሆን አለበት፣ አረቦች እንደዚህ ናቸው፣ አረቦች እንደዛ አይወዱም፣ አረቦች እንደዚህ ይወዳሉ። እኔ ትንሽ የነበርኩበት አካባቢ ከተማ ስለነበረ የተለያየ አስተያየት ይሰጥ ነበረ። ግን ምንም ለዚህ ነገር ሀሳቡም እውቀቱም የሌላቸው፣ ምንም information ኑ ለሌላቸው ልጆች ግን ጠቃሚ ነው ብዬ ያሰብኩትኝን በጣም ምርጥ የሆነ እንዴት አድርገው ሻንጣቸውን ማዘጋጀት እንዳለባቸውና እንዴት አድርገው ምን ምን ይዘው መምጣት አለባቸው የሚለውን በእኔ አመለካከት፣ ይሄ በእኔ አመለካከት ነው፣ ማምጣት ወይ ደግሞ ማድረግ አለባቸው የሚለውን ቪዲዮ ነው የሰራሁት። ግን ነበረ አንዳንዶቹ ደግሞ እንደውም ቢሮ ምንድን ነው ያሉኝ፣ ምንም አያስፈልግም እኮ በቃ እንደው ስትሄጂ የለበሽውን ልብስ በቃ እንደዚህ ሆነሽ ነው መሄድ ያለብሽ ሁሉ ነው ያሉኝ። ይቅርታ ቢሮዎቼ፣ ይሄን ቪዲዮ እያያችሁት ከሆነ መሳሳታችሁ ይገባችኋል ማለት ነው። ግን እዚህ ከመጣ በኋላ የተፈጠረው ነገር ሌላ ነው። ምክንያቱም የለበስኩትን ልብስና ጥቂት ቅያሪ ልብሶችን ብቻ ይዤ ስለመጣሁኝ ችግሬን በደንብ መወጣት አልቻልኩም። እንግዲህ የመጀመሪያ list ያደረኩት ሻንጣ ነው። ሻንጣ የእጅ ቦርሳና የምንይዛት ሻንጣ ያስፈልገናል። ያ ሻንጣ ቢያንስ 7 ኪሎ የሚሆን እቃችንን የሚይዝልን መሆን አለበት። ምክንያቱም የምንፈልገውን ነገር ሁሉ እንዳለ ጥስቅ አድርጎ የሚይዝልን ሻንጣ ያስፈልገናል። የቻላችሁትን ያህል ማምጣት የምትፈልጉትን ያህል የትኛውንም አይነት ሻንጣ ይዛችሁ መምጣት ትችላላችሁ። እንደኔ ግን ለአንድ ሰው በተለይ ከኢትዮጵያ ወደ አረብ ሀገር ስንመጣ የዚህን ያህል የበዛ ነገር ይዘን ስለማንመጣ ባለ 7ቷ ኪሎ ሻንጣ ወሳኝ ናት ብዬ ስላሰብኩኝ ሻንጣ መግዛት። ሻንጣ ሲባል ሻንጣ ትዝ አለኝ። ሻንጣን በተመለከተና እንዴት አድርገን ሻንጣችንን ማዘጋጀት እንዳለብን የሚያሳይ ሜላት ቲዩብን አታውቋት እንደሆነ ካላወቃችኋት እና ቻናሏን subscribe ካላደረጋችሁ የሷንም channel subscribe አድርጉ። እንዴት አድርገን ሻንጣችንን ማዘጋጀት እንዳለብን፣ ምን ምን ብንይዝ ጥሩ ነው የሚል፣ በአጠቃላይ ሻንጣችንን እንዴት አድርገን እንደምናዘጋጅ የሚያሳይ ቪዲዮ አላት። ስለዚህ የሜላትን ቪዲዮ ካላያችሁት ገብታችሁ እንድታዩ ትጋብዛላችሁ። ሌላው ደግሞ ከኢትዮጵያ ወደ አረብ ሀገር በምንመጣበት ጊዜ የአረቦችን ባህል ያማከለና ቆንጆ የሆነ አለባበስ ብንለብስ ይመረጣል። ምሳሌ የምንለብሰው tight ከሆነ፣ ጂንስ ከሆነ፣ ሰውነታችንን ተገቢ ያልሆነ ሰውነታችንን የሚያሳይ ከሆነ ቀጥታ ከ employer ኣችን ወይ ደግሞ ከሚቀጥሩን ሰዎች ጋር አለመግባባት ይፈጠራል። ምክንያቱም የእነሱ ባህልም ሆነ አለባበስ ከኛ ትንሽ ራቅ ያለ ስለሆነ የምንለብሰው አለባበስ እነሱን ያገናዘበ መሆን አለበት። ምሳሌ ሙስሊም ሳንሆን ሂጃብ እንድንለብስ የምንገደድበት ምንም ምክንያት ያለ አይመስለኝም። ስለዚህ የውሸታችሁ ሙስሊም ነኝ ብላችሁ ሂጃብ ከምትለብሱ መታችሁ ሙስሊም እንዳልሆናችሁ አስረድታችሁ ግን ልበሱ ካላችሁ መልበስ ትችላላችሁ። ያ ደግሞ የማትፈልጉትን ነገር ከማድረግ ትቆጠባላችሁ ማለት ነው።
ያው የእስልምና እምነት ተከታይ ሆናችሁ ግን ወደ አረብ ሀገር የምትመጡ ከሆነ ግን ይህ ሁሉ እናንተን ያማከለና ምቹ እንደሆነ ልነግራችሁ እፈልጋለሁ። ከኢትዮጵያ ወደ አረብ ሀገር በምንመጣበት ጊዜ ምንም አይነት ልብስ እንዳናመጣ ሰዎች ይነግሩናል ወይ ደግሞ guide ያደርጉናል። ቢሆንም ልብስ ይዘን መምጣት ግድ ይለናል። ተቀያሪ ልብስ ሻንጣችን ውስጥ ማድረግ ግድ ይለናል። ስለዚህ ሶስትም ሆነ አራት ብንችል ለ7 ቀን የሚሆን በየቀኑ መቀየር ከፈለግን፣ ካልፈለግን ደግሞ የተወሰነ አንድ የ3 ቀን የ4 ቀን የሚሆን ቲሸርትም ሆነ ጂንስም ሆነ ወይም የተለያየ እኛ ለወትሮ የምንለብሰውን አይነት ልብስ ሻንጣችን ውስጥ አድርገን ይዘን መምጣት ግድ ይለናል። ስለዚህ በባዶ እጃችን ምንም ልብስ ሳንይዝ በለበስነው ልብስና አንድ ፒጃማ ብቻ ይዘን መምጣት የለብንም ማለት ነው። ፒጃማንም ያማከለ ነው እስከ ሰባት ያልኩትኝ። ስለዚህ ፒጃማዎችን፣ ተቀያሪ ልብሶችን ይዘን ልንመጣ እንችላለን። ምክንያቱም ቢሮ ልንቆይ እንችላለን። አረብ ሀገር እንደመጣን ሰዎቻችን ቶሎ ሊወስዱን ላይችሉ ይችላሉ። በዛን ጊዜ የምንቀይረው ልብስ አንቸገርም ማለት ነው። ንጹህ እንደሆነን ልብሳችንም ሳይቆሽሽ እኛም ሳንቆሽሽ እንደዛው ከሀገራችን ስንወጣ እንደነበር ነው ንጹህ እንደሆነን ሰዎቻችን
ያለብን
ከመጀመሪያው list ጋር የሚካተት ነው። የውስጥ ሱሪያችንና ጡት ማስያዣዎችን ይዘን መምጣት ግድ ይለናል። ያም እንደ አቅማችሁ ግን በተለይ የውስጥ ሱሪ ሲሆን ከሰባት ያላነሰ የውስጥ ሱሪዎችን፣ ጡት ማስያዣዎችም የተወሰነ፣ ይሄን ያህል ቁጥሩን ይሄን ያህል ነው እያልኩ የምናገረው እኔ ለ7 ቀን አስቤ የማመጣው ምናልባት ለሳምንት ያህል ቢሮ መቀመጥ ቢቻል ሰዎቻችሁ ቶሎ ባይወስዷችሁ ለሳምንት ያህል የሚሆን ተቀያሪ ያላችሁ ማለት ነው። ከዛ ታጥቡትና እንትን ይላል ማለት ነው። እድላችሁ ቀንቶ ግን የሚሄድ ከሆነ ሰዎቻችሁ ደግሞ እዛም ከወሰዷችሁ በኋላ ቶሎ ብለው ልብስ፣ ጫማ እንዲሁም ጡት ማስያዣና የውስጥ ሱሪ የማይገዙልን ከሆነ ወይም የማይገዙላችሁ ከሆነ ግድ ይለናል። ይሄንን የራሳችን የሆነ ነገር ይዘን ከዛ ስለመጣን የምንቸገርበት ምንም ምክንያት የለም ማለት ነው። ስለዚህ ጡት ማስያዣ እንዲሁም የውስጥ ሱሪ እንዲሁም ተቀያሪ ጫማ ያስፈልገናል። ምሳሌ ከኢትዮጵያ ስንመጣ ለብሰነው የመጣነው ጫማ ቢኖር አንድ slipper ወይ ደግሞ ሌላ አይነት ጫማ የግድ ሻንጣችን፣ ሻምፖዎችን፣ conditioner ኦችን፣ ቅባቶችን እንዲሁም ሽቶዎችን ይዘን መምጣት ይኖርብናል ማለት ነው። ምክንያቱም እዚህ ስንመጣ እኛ ልክ እነሱ ልክ እንዴት ነው አረቦች እንደዚህ ናቸው በተፈጥሯቸው። ልክ እሷ እኮ ሻምፖ አታውቅም ነበር፣ ሳሙና አታውቅም ነበር፣ ልክ እኔ ቤት ከመጣች በኋላ ነው ይሄንን ያወቀችው ብለው ሊሉን ስለሚችሉ ያንን ነገር እኛ እንደምናውቅ መንገር መቻል አለብን። ፊሊፒኖች በዚህ ነገር ደስ ይሉኛል። ይቅርታ የሌላ ሀገር እያወደስኩ አይደለም፣ ግን ስንመጣ ሻምፖ፣ conditioner እንዲሁም አንዳንድ ነገሮችን ይዘን ብንመጣ ጠቃሚ ነው ብዬ አስባለሁ። ይህም ቪዲዮ ግን በቅንነት እንድትመለከቱ ትፈልጋለሁኝ። ያው ይጠቅማል ብዬ ስላሰብኩኝ ነው። እንዲሁም deodorant ኦችን ይዘን ልንመጣ ይገባል ማለት ነው። ስንመጣ ያው ሻምፖም አለን፣ ሳሙናም አለን፣ conditioner ም አለን፣ deodorant ም አለን። ስለዚህ ሴትዮዋ ገዛችልንም አልገዛችልንም የኛ የሆነ ነገር already አለን ማለት ነው። ስለዚህ እሷን የምንለማመጥበት ወይ ደግሞ አዲስ ስለሆነች መቼ ነው የምታመጣልን ወይ ደግሞ አምጡልን ብለንም ለመጠየቅ ቋንቋ እስከምንፈታ ድረስ፣ መናገር እስክንችል ድረስ የራሳችን የሆነ ነገር ቢኖረን። ሌላው ደግሞ ኒናንና ይህንን ቪዲዮ በጣም የሚያስተሳስረው ወይ ደግሞ ይሄንን list የሚያስተሳስረው ይሄኛውን ቁጥር የሚያስተሳስረው የራሱ የሆነ ነገር አለ ማለት ነው። እሱ ምንድነው? ምግብ ነው። የሆድሽ ነገር አይሆንልሽም እንደምትሉኝ ተስፋ አደርጋለሁ። ግን ከኢትዮጵያ ወደ አረብ ሀገር በምንመጣበት ጊዜ ዋናውና ወሳኙ ነገር ምግብ ነው። ምክንያቱም አረብ ሀገር መተን ሩዝ ቶሎ ላንለምድ እንችላለን፣ ዶሮ ላንለምድ እንችላለን። በዚህ አጋጣሚ እኔ ልክ ከኢትዮጵያ ወደ አረብ ሀገር ስመጣ የሆንኩትን ልንገራችሁ፣ ትንሽም ስለሚያስቅ ነው። መጣሁኝ፣ ሰውዬ ከኤርፖርት ወሰደኝ፣ ደረስኩኝ። ከዛ እናቱ ቤት ነበር የሄድነው። እንዳጋጣሚ ሆኖ ሩቢያን በሩዝ ሰጡኝ። ሩቢያን እንደሆነ አላወቅኩኝም። ስበለው ስበለው ምንም አይጣፍጥም። እንደውም በቃ ይቅር ይበለኝ እግዚአብሔር፣ ግን ውስጥ የሚሰማኝ ስሜት ጥሩ አልነበረም። ምክንያቱም እኔ የመሰለኝ ዶሮ ነው፣ ግን እየበላሁ ያለሁት ሩቢያን ነው። ስለዚህ መቋቋም አልቻልኩም። ቀጥታ ነው የወጣብኝ እና እንደዚህ ሆነን ከዛ ረጅም ጊዜ ሩዝ ለመብላት እውነት ለመናገር ተቸግሬ ነበረ። በዛ የተነሳ ማለት ነው። ያ ጣዕሙ ቶሎ አልሄድልኝ ብሎ ተቸግሬ ነበረ። ስለዚህ እንደዚህ አይነት appetite ካላችሁ፣ የማይመች ነገር ከሆነ የራሳችሁ የሆነ ነገር ግድ ነው። ስለዚህ እኔ ምንጊዜም ከኢትዮጵያ ለምጄም እንኳን ማለት ነው ከኢትዮጵያ ስመጣ የራሴን የሆነ እንደ በርበሬ፣ ሽሮ፣ ቅቤ ምናምን አይነት ነገሮችን ይዤ መምጣት ልምዱ አለኝ። ስለዚህ እናንተም ኪሎ የበዛም ባይሆን የተወሰነች የሚጠቅማችሁን ለእናንተ የሚስማማችሁን ምግብ እንጀራም ሆነ ድርቆሽም ሆነ የትኛውንም አይነት ምግብ የተወሰነ ነገር ይዛችሁ ግድ የለም እመኑኝ፣ እዚህ ከመጣችሁ በኋላ ትለምዱታላችሁ፣ እንዲሁም ትወዱታላችሁ፣ እኔንም ታመሰግኑኛላችሁ ብዬ አስባለሁ። አውቃለሁ እኛ ኢትዮጵያውያን ንጹህ ነን፣ እንታጠባለን፣ ሁሉንም ነገር እናደርጋለን። ግን አረቦች እኛ ማንኛውም አረብ አሰሪ ከጥቂት አንዱ ነው እንደመጡ የመጀመሪያው ጥያቄ ግቡ ገላችሁን ታጠቡ ወይ ደግሞ ሻወር ውሰዱ ነው። ይሄ ደግሞ የሚሆንበት ይመስለኛል እነሱ ጥሩ ሽታ ለአፍንጫቸው ስለማይሸታቸው ነው። ያው ከሙቀትም አንጻር ኤርፖርት ውስጥ ተንገላተን ወዲህ ወዲህ ብለን ስለምንመጣ፣ ስለዚህ የትኛውንም አይነት spray ወይ ሽቶ ሊሆን ይችላል። ስለዚህ በተለይ እነሱ ጋር ልንሄድ አካባቢ የምንሄድበትን ሰዓት የምናውቅ ከሆነ የተወሰነ ነገር ሰውነታችን ላይ ነፋ ነፋ አድርገን ወይም ደግሞ አድርገን ብንሄድ እመክራለሁኝ። ይሄ ደግሞ ያው ታጠቡ ቢሉም እንኳን የሚሸታቸው ሽታ ለጊዜው ቆንጆ ስለሚሆን ኦችማ ትታጠባለች።
ሌላው ደግሞ
አድራሻ የምንጽፍበት የአድራሻ መጻፊያ፣ እቺ ትንሿ የአድራሻ መጻፊያ ወይ ደግሞ ደብተር መጻፍ የምትወዱ ከሆነ፣ diary መጻፍ የምትወዱ ከሆነ ደግሞ የ diary መጻፊያም ሊሆን ይችላል። ማስታወሻ መጻፊያ ማለት ነው ሊሆን ይችላል። ይዛችሁ መምጣት ትችላላችሁ። የአድራሻ መጻፊያ ማምጣት ትችላላችሁ። Diary መጻፊያ ማምጣት ትችላላችሁ። ሙስሊምም ሆናችሁ ክርስቲያንም ሆናችሁ ቁርአንም ሆነ ወይ ደግሞ መጽሐፍ ቅዱስም ሆነ ይዛችሁ መምጣት ትችላላችሁ ማለት ነው። ስለዚህ ይሄንን ይዛችሁ ብትመጡ እናንተ ትጠቀማላችሁ።
ይህንን ቪዲዮ ቀርጬ edit በማደርግበት ሰዓት ብዙ የረሳኋቸው ነገሮች እንዳሉ መገንዘብ ችያለሁኝ። ለዚህም ነው እየደጋገምኩኝ የረሳሁት ነገር ካለ comment ላይ ጻፉልኝ እያልኩ የምናገር የነበረው። ስለዚህ እሱም የረሳሁትኝ በጣም ዋና ዋና ነገርና መርሳት የሌለብኝ ነገር ነው። እሱም የጸጉር ማበጠሪያ፣ ፎጣ እንዲሁም ሞዴስ ነው። እንዴት እንደዚህ ነገሮች እረሳለሁኝ? ካለ እነዚህ ነገሮች እንዴት ጉዞ ይታሰባል? ስለዚህ ማምጣት አለባችሁ፣ መያዝ አለባችሁ ብዬ መናገር ፈልጋለሁኝ። እንዲሁም እነዚህ ነገሮች እንዳለ መግዛት እንደ አዲስ መግዛት አይጠበቅብንም። አስረግጬ መናገር እንፈልገው እንደ አዲስ መግዛት አይጠበቅብንም። ቤት የምንጠቀምበትን ፎጣ፣ ያለንን በቁጥሩ የሚሆኑ ሞዴሶች፣ እንዲሁም ያሉንን የውስጥ ሱሪዎች፣ እንዲሁም ጡት ማስያዣዎች፣ ብቻ ያሉንን የምንገለገልበትን፣ ይቅርታ፣ የምንገለገልበትን ይዘን መምጣት እንችላለን። እዚህ ደርሶ ጥቅም እስከሰጠን ድረስ የግድ ልንወጣ ነው ወይ ደግሞ አዲስ መንገድ ልንጀምር ነው፣ ሰው ምን ይለኛል ብለን እንደ አዲስ መግዛት የለብንም። ይሄ ደግሞ ልብስንም ሌሎቹንም እቃዎች በአጠቃላይ ያጠቃልላል እና ያንን ነው መናገር የምፈልገው።
ሌላው ደግሞ እዚህ list ላይ የመጨረሻ ብዬ ያሰብኩትኝ ግን እንደ መጨረሻ የሚቆጠር ነገር ምንድን ነው? እኔ እመኑኝ ይሄ ነገርም ጥሩ ነው ብዬ አስባለሁኝ። ከኢትዮጵያ ወደ አረብ ሀገር በምንመጣበት ጊዜ የግድ ማሳጅ መደረግ ሊኖርብን ይችላል። ሰውነታችንን ሊያፍታታልን ይችላል። ምክንያቱም እዚህ ከመጣን በኋላ ስራው ሰውነታችንን የበለጠ ስርስር ያደርገውና በቃ ድክምክም ይለናል። ግን በተፍታታ ሰውነት፣ ዘና ባለ ሰውነት፣ በጥሩ ስሜት ስራችንን ለመጀመር፣ ይቅርታ ያው ደስ ካላችሁ ነው ይሄ እንጂ ግድ አይደለም። ይሄ እስካሁን ያልኩትም ነገር ግድ አይደለም፣ ግን ወሳኝ ነው ብዬ ስላሰብኩኝ ነው። ይሄኛው ግን ግድ አይደለም፣ ግን በተፍታታ ሰውነትና ዘና ባለ አይምሮ ለመጀመር ስፓ ብትገቡ እመክራለሁኝ። ምክንያቱም እዚህ ከመጣም በኋላ ስራው ምኑም ሲለን የበለጠ እንጨነቃለን። ስለዚህ ስፓም ጥሩ ነው ብዬ አስባለሁ። ወደምታውቁት በጣም ውድ ወዳልሆነ አቅማችሁ ወደሚችለው ስፓ ሄዳችሁ የስፓ አገልግሎት ብትወስዱ ምርጥ ነው። የመጨረሻው list ግን ከኢትዮጵያ ወደ አረብ ሀገር ስንመጣ ይዘን መምጣት የሌለብን ነገር ነው የሚሆነው ማለት ነው። እሱም human hair፣ የተለያዩ ሜካፖች እንዲሁም ሊፕስቲኮች፣ ያው በ lipstick በ makeup ውስጥ ይካተታል። እንዲሁም አላሉ artificial የሆኑ ነገሮችን accessory ዎች ምናምን ይዘን መምጣት ምንም ጥቅም የለውም። ምክንያቱም ምንም አንጠቀምባቸውም። ስለዚህ እነሱን ከዚህ ይዘን መሄድ እንችላለን ኮንትራታችንን ጨርሰን ወደ ኢትዮጵያ በምንሳፈርበት ጊዜ። ስለዚህ እነዚህን የመሳሰሉትን ነገሮች ይዘን መምጣት አይጠበቅብንም ማለት ነው። እዚህ list ላይ የረሳሁትኝ ካለ comment ላይ እንድትጽፉልኝ። እሺ፣ የዛሬው ቪዲዮ ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። የኔን channel subscribe፣ comment፣ like፣ share ለምታደርጉልኝ በሙሉ ምስጋናዬ ከልብ ነው። እዚህ ቪዲዮ ላይ no ኒና መግባት የለበትም መግባት አለበት ብላችሁ የትኛውንም አስተያየት መጻፍ ከፈለጋችሁ comment section ላይ ገብታችሁ ወይም comment መስጫው ላይ ገብታችሁ ጻፉልኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ኢትዮጵያ ሀገራችንን እግዚአብሔር ይጠብቅልን። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንልኝ። እወዳችኋለሁኝ።